የስልጡን ሀገር ወዳድ ዜጋ መገለጫ የሆነውን ግብር በወቅቱና በሕጉ መሰረት የሚከፍሉ ታማኝ ግብር ከፋዮች እንዲፈጠሩ የገቢዎች ሚኒስቴር ከሁሉ በላይ ማህበረሰቡን ማንቃት ላይ ትኩረት ሰጥቶ እየሰራ ይገኛል። በተለይም ሚኒስቴር መስሪያ ቤቱ በቅርንጫፍ ጽሕፈት ቤቶች አማካኝነት የንግዱ ማህበረሰብን ስለ ግብር ያለውን የተዛባ አተያይ ለማስተካከል ብሎም ከግብር ሰብሳቢው ተቋም ጋር መተማመን ላይ የተመሰረተ ውጤታማ የግብር አከፋፈል ስርዓት እውን እንዲሆን ሰፋፊ የግንዛቤ ማስጨበጫ መድረኮችን ከማዘጋጀት አንስቶ የሞጁላር ስልጠናዎችን በማሰናዳት በየጊዜው የግብር ከፋዩን አቅም ማሳደግ ስራዎች ያከናውናል።
ከስልጠና አኳያ አሁን እየሰጠን ያለነው ስልጠና ተከታታይ ስልጠና ነው። በሶስት ክፍሎች ከፍለን 90 credit hour ወይም 90 ሰዓታትን የሚወስድ ስልጠና ነው። አንድን ግብር ከፋይ አሰልጥነን መጨረሻ ላይ የምረቃ ፕሮግራምም ይኖረዋል። እንግዲህ እነኚህ ስልጠናዎች በሁሉም የፌዴራል ገቢዎች ቅርንጫፍ ጽሕፈት ቤቶች እያደረግን ነው።
የምስራቅ አዲስ አበባ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤትም ከዚህ አንጻር ባለፉት ዓመታት በሰራው የማስተማር ስራ መብታቸውን ጠንቅቀው የሚያውቁና ግዴታቸውን በአግባቡ የሚወጡ ግብር ከፋዮችን ማፍራት ችሏል።
እኔ እዚህ ግብር ከፋይ ከሆንኩ ወደ 8 ዓመት 9 ዓመት ሊሆነኝ ነው። ከዛ በፊት የነበሩ ጊዜ በጣም ችግሮች ነበሩ በፊት ላይ። አሁን አሁን ያለው ነገር ግን በጣም ከሚገባው በላይ ብዙ እንደው ትንንሽ ክፍተቶች ቢኖሩም በጣም መሻሻል አለ። በጣም ለእኛ ለግብር ከፋዮች ቀለል ያለ ነገር፣ የማናቃቸውን ነገሮች በስልጠና፣ እኔ አሁን በራሴ በጣም ብዙ ማላቃቸው፣ በጣም ብዙ የምሰራቸው ስህተቶች ነበሩ። አሁን እዚህ ግን እየተሰጡ ያሉ ስልጠናዎች አሉ እየወሰድኩ ያለሁት። አሁን ሶስተኛው ላይ ደርሻለሁ። በጣም ብዙ ትምህርት አግኝቻለሁ።
ሞጁላር ስልጠናው አብዛኞቻችን፣ እኔም ሆነ ሌሎች የምንሰለጥን ጓደኞቻችን እንዳየሁት ከሆነ፣ ወደ ንግድ የገባነው በእውቀት ሳይሆን ያው ለመነገድ ካለን ፍላጎት የተነሳ ነው። ይህ በመሆኑ ስልጠናው እኛ ራሳችንን በእውቀት እንድንገነባ ትልቅ አስተዋጽኦ አድርጎልናል።
የተለያዩ ነገሮችን በስህተት ስንሰራ የነበራቸውን ነገሮች፣ ለምሳሌ let us say ፍቃድ አውጥተን process ስናደርግ የሚያስፈልጉ ደረሰኞች ምንድን ናቸው? በእነሱ በኩል የሚያልቁ ጉዳዮች አሉ አይደለም? እና እነሱን በመፈጸም ደረጃ ላይ እና ደግሞ አላስፈላጊ ቅጣቶች እኛ ጋር የተላለፉ ነበሩ። ማይመለከተን ቅጣት ተቀጠን ማለት ነው። ስለዚህ እነሱን ነገሮች ስልጠናውን ካገኘን በኋላ reverse ነው ያደረግነው ሙሉ ማለት ነው። ስለዚህ መሰጠቱ የግብር ከፋይነት ምንድን ነው ሚናው፣ ምንድን ነው የሚያደርገው የሚለውም የዝርዝር ጉዳዮች የእኛ ስልጠና መሰጠቱ መብታችን እንድንጠይቅ ከፍተኛ አስተዋጽኦ ነው ያደረገው። ሙግት ሁሉ አለ ስልጠና ላይ። በነገራችን ላይ በጣም የሚመሰገኑ ልጆች አሉ እዛው አሰልጣኞቹ። እያንዳንዱን ነገር ሂስቱላ እናደርጋለን። ይሄን ህግ አስተካክሉት፣ በቃ አገር ለመበዝበዝ፣ ለመጨቆን፣ ግለሰቦች እንዳያድጉ፣ ተቋማት እንትን እንዳይሉ፣ ከፍ እንዳይሉ ካልሆነ በስተቀር ምንም አይጠቅምም። ምንድነው ይሄን ነገር ይሄን ብታስተካክሉት እያለ ብዙ ነገር ነው challenge የምናደርጋቸው። እነሱም appreciate እያደረጉ በደስታ ነው እንትን የሚሉት። Then evaluation አላቸው ደግሞ፣ ልክ አንድ ኮርስ ከሰጡ በኋላ evaluate ያደርጋሉ። ጥያቄ እንደፈለግ ነው የምጠይቀው፣ የትኛውም ጥግ ድረስ ማለት ነው። እንደዚህ ገደብ ምናምን የሚባል ነገር የለም።
አሁን ላይም ይላሉ ግብር ከፋዮች፣ በስልጠና የገነቡት አቅም ከራሳቸው አልፈው ለሌሎች ስለ ግብር ሕጉና አሰራሩ ዝንፈቶችን ሲመለከቱ እርምት እንዲሰጡ ያስቻላቸው መሆኑንም በኩራት ነግረውናል።
አንዳንዴ ሂሳብ ስንሰራ፣ ሂሳብ ሰራተኛ ተብለን ቁጭ ብለን ስንሰራ የምናውቃትን እውቀታችንን ብቻ እየሰራን ይሄ ነው ትክክል እያልን የምንመጣው ነገር አለ። እዛ ስንደርስ መቼ ነው ኦዲት ላይ ወይ የ clearance ላይ ምናምን ስንደርስ የሆኑ እዚህ ጋር የምታውቃቸው ህግ የሚከለክልህ፣ ማድረግ የሌለብህ ነገር ምናምን፣ በዛ መንገድ መሄድ የሌለብህ ነገሮች ብዙ ነገሮች አሉ። እኛ ትክክል ነው ብለን አስበን የመጣ ነው ለቅጣት የሚዳርጉ ነገሮች ብዙ ነገሮች ነበሩ። ይህን ስልጠና ካገኘው በኋላ ግን ብዙ መሻሻል አሳይተናል ብለን እናስባለን፣ በእኛ በቢሮ ደረጃ ማለት ነው። ምክንያቱም fight ም እያደረግን ያለብንበት ነገር አለ ከሌላ ከሚያገናኘን ስራ ጋር ማለት ነው። ለምሳሌ ይሄ በቢሮ በአከራይ ደረጃ እንኳን ብትሄድ እነሱ መጥተው እውቀቱ ምናምን ላያገኙ ይችላሉ፣ አላገኙምም ይሆናል። ለዚህም ነው የሚከራከሩ። ይሄ ነገር ማድረግ አለብህ ስትል ለምን ብሎ የሚከራከረ አለ። እኔም አሁን fight እያረኩበት ያለሁት ነገር አለ። ምክንያቱም ይሄ ምንድነው፣ እኔ መጥቻ አወቅኩኝ፣ ብዙ ነገር አወቅኩኝ። ይሄንን ስላወቅኩ እያወቅኩ አልሳሳትም ነው።
አሁን ለምሳሌ let us say አቃቂ ላይ ግብር ከፋዮች በተመሳሳይ ደረጃ ያሉ እነሱ ምንድን ነው ያሉት? ይሄኛውን ታክስ አትቆርጥም አሉኝ። እኔ ከ withholding tax የሚባል አለ። ከእኔ ሂሳብ ስከፍል ቆርጬ ማስቀረው አለ። ከ10,000 ብር በላይ ከሆነ ቆርጬ አስቀራለሁ። እሱን ተከራከረኝ፣ ባለሙያ ሆኖ ነው። ተው ግድ የለህም እንደዛ አይደለም ስለው፣ እሺ መጨረሻ ላይ አሰልጣኙ እዚህ ያለውን ስልኩን ሰጠሁና አገናኘኋቸው። ሳገናኛቸው ከዚያ ተስማሙ። የመመሪያዎችን በሙሉ እኔ forward አደረጉለት። ጭራሽ አስተማሪ ነው ይሆነኛል።
እና በጣም ትልቅ ነገር ያለው ደስ የሚል ነው። በእነዚህ አይነት መልኩ ሌሎችን ግብሮች የቅርንጫፍ ጽሕፈት ቤቶች በዚህ ከሰሩ ማንም ሰው እንደዚህ ለመጭበርበር ዕድል አይኖረውም።
ከዚህ በፊት ግብር ሰብሳቢውና ግብር ከፋዩ የሚተያይበት አተያይ ጥሩ አልነበረም። ያው አንዱ ታማኝ አንዱ እንደዚህ አይነት እንትኖች ነበሩ። Completely አሁን ተቀርፏል። ሁለተኛ የተሻሉ ግብር ከፋዮችን ከመሸለም ጀምሮ ማለት ነው። ያው ቅድም ስገልጽ እንደነበረው በ2013 የተሻለ ሕግ ተገዥነታቸውና በገቢ አፈጻጸማቸው አስተዋጽኦአቸው ከፍተኛ የሆኑ ወደ 26 ግብር ከፋዮችን ሸልመናል። ስለዚህ የተሻሉትን ግብር ከፋዮችን በመደገፍ፣ በአካል ጭምር በመሄድ በመደገፍ፣ ሕግ ተገዥ ያልሆኑ ወይም ደግሞ ግብራቸውን በወቅቱ የማያሳውቁ አሳውቀውም ደግሞ በማይገባ ተመላሽና ኪሳራ የሚያሳውቁን ጭምር ጠርቶ በማወያየት የሕጉን ግንዛቤ በመፍጠርና ይሄ በመሆኑ ምን ማግኘት ነበረባቸው፣ ምን ያጣሉ የሚለው በዝርዝር የተለያዩ ስልጠናዎችን በመስጠት አንዱ እሱ ነው። ሶስተኛ፣ አብዛኛው ግብር ከፋይ ከዚህ በፊት የምንሰጣቸው የትምህርት አሰጣጥ ስርዓቶቻችን ውጥንቅጡ የወጣ ነው። ተደጋጋሚ ያለ ምን አለ። ነገር ግን አሁን modular በሚል የስልጠና አሰጣጥ ስርዓት በ credit hour የተቀመጠ እነዛን ግብር ከፋዮቻችንን
የማሳወቅ አካሄድ እንዲታረምም ምክክር ተደርጓል።
2 ለ3 ለ4 ዓመት ዜሮና ተመላሽ የሚያሳውቃል። ይሄን በዚህ መድረክ ከነዚህ አካላት ትምህርት እንዲወስድ እንጂ የጠራ ነው። እነዚህን በተለየ ሁኔታ ወደ አራት መድረኮችን አካሂደናል። ከዚህ ስርዓት መውጣት አለባቸው። አንችልም ካሉ ደግሞ መዝጋት ነው ያለባቸው። አንድ ድርጅት 1 ዓመት 2 ዓመት ሊከስር ይችላል። 3፣ 4፣ 5 ዓመት ግን እየከሰረ ሊሄድ አይችልም። ምን ለማግኘት ነው? ያው ንግድ አትርፈ ለመጠቀም የመጀመሪያው ላታተርፍ ትችላለህ፣ ሁለተኛ ላታተርፍ ትችላለህ፣ ሶስተኛም ላታተርፍ ትችላለህ። 5፣ 6 ዓመት እንደዛ መሄድ አለ። ይሄ ደግሞ ከህጉም ወጣ ያለ ስለሆነ ይሄ መታረም ስላለበት እነዚህን ከቻለን ወደ ስርዓቱ እንዲመጡ ነው። እኛ እንዲወጡ አይደለም የምንፈልገው። ከቻለን አግዘን ደግፈን ወደ ትክክለኛ ግብር ከፋይነት እንዲመጡ፣ ካልቻሉ ደግሞ የራሳቸውን ወይ ቢዝነሳቸውን እንዲቀይሩ advise የማድረግ እንደዚህ ያን ነገሮችን ጀምረናል። በቢሮ ደረጃ one to one ም ጀምረናል በዛ ደረጃ። ነገር ግን ዛሬ እዚህ መድረክ ላይ ግን ሌሎቹ እንዴት ነው እየሄዱ ያሉት የሚለውንም ጭምር አጠቃላይ ሪፖርቱንም ጭምር እንዲያዩት ነው ዛሬ እንዲገኙ የፈለግነው።
ዞሮ ዞሮ በዛ ሂደት እያገዝናቸውም ወደ ስርዓት እንዲመጡም ሰፊ ስራ ሰርተናል። ከዛ ውጭ ደግሞ ጭራሽ ለ4 ለ5 ዓመት አሳውቁ ወይም የጠፉትን ደግሞ even በጋዜጣ፣ በአዲስ ዘመን ጋዜጣ ጭምር አውጥተናል። አዋጁ ስለሚፈቅድልን መጀመሪያ የማስታወቂያ በአድራሻ ያላገኘናቸው ማለት ነው። ስለዚህ እነዚህን ከዚህ በኋላ የምናደርገው ምንድነው? በአዲስ ዘመን ጋዜጣ አውጥተንም ካልተገኙ እዳ ያለባቸው
Payment ና የታክስ አገልግሎት ለግብር ከፋዩ ጊዜውን በመቆጠብ፣ ለተለያዩ እንግልቶች፣ የወረፋ የመሳሰሉት፣ እንደገና ደግሞ ባንክ ሂዶ ለመክፈል ያለውን የባንክ ወረፋ በማስቀረት ደረጃ ከፍተኛ የሚባል ጥቅም ነው ያለው። E-payment ና e-tax ከመጀመሩ በፊት ደንበኛው ለአንድ ቀን፣ ለ2 ቀን ከዛም በላይ declare ለማድረግ ሰፊ ወረፋ ነበር። ባንክ ላይ ለመክፈል እንደዚሁ በተመሳሳይ ስለሆነ ይህን ሁላ በማስቀረቱ ለግብር ከፋዩ ትርጉም ያለው ድርሻ አስተዋጽኦ ነው ያለው።
ድሮ አልኩ ከ9 ዓመት በፊት የነበረው ግፊያ ነበረው፣ ሰልፍ ነበረው። 3 ቀን፣ 4 ቀን፣ ሳምንትም 15 ቀንም ልትመላለስ ትችላለህ ለወረፋ። እኛ ደግሞ በተለምዶ መክፈል የምንጀምረው መቼ ነው? ከ20 በኋላ ምናምን ነው ወረፋው ሲበዛ ምናምን። አሁን ግን ቢሮ ቁጭ ብለህ በቀላሉ ኦንላይን ሁሉን ነገር ታደርጋለህ። ምንመጣ የነበረው ለ income tax እና pension ነበረ፣ እሱም ቀረ። አሁን ቢሮ ላይ ቁጭ ብለህ ሁሉን ነገር ትጨርሳለህ ማለት ነው። ዛሬ ወደ ገቢዎች የምንሄደው ለምንድን ነው? ለ clearance ብቻ። እሷም ተሻሽላ እንግዲህ ቢሮአችን ቁጭ ብለን እንመጣለን ትችላለች። ስለዚህ በዚህ መንገድ በጣም ብዙ ተሻሽሏል። በጣም።
አሁን የምንገኝበት ወርሃ ጥቅምት ዓመታዊ የንግድ ገቢ ትርፋቸውን አስልተው የሚያሳውቁበት ጊዜ ሲሆን፣ በዚህም ቅርንጫፍ ጽሕፈት ቤቱ ባለፉት ወራቶች ከማስተማር ጀምሮ በርካታ የቅድመ ዝግጅት ስራዎችን አከናውኗል።
ቅርንጫፍ ጽሕፈት ቤቱ ሂሳብ መዝገብ በየጊዜው በየ3 ወሩ በምናደርገው በ e-payment ና በ e-tax በምናደርገው ዲክላራሲዮን መሰረት እኛ በሂሳብ ባለሙያዎች አሰርተን የምናመጣውን ያለ ጉድለት ካለ ጉድለቱን እያየ የሚስተካከለውን እንድናስተካክል ግብረ መልስ በመስጠት ያው መልካም ነው። ጥሩ ጥሩ አገልግሎት እያገለገለ ነው።
ግብር ከፋዩ self assessment ነው። ሂሳብ መዝገቡን አሰርቶ አዘጋጅቶ እንዲመጣ የ4 ወር ጊዜ ነው የሚሰጠው። ከሐምሌ 1 ጀምሮ እስከ ጥቅምት 30 ማሳወቅ ይችላል። ነገር ግን ጥቅምት 30 የመጨረሻ ቀን እንጂ የመጀመሪያ ቀን አይደለም። አሁን ብዙ ጊዜ ከግብር ከፋዮቻችንም ጋር የማያግባቡን አገልግሎት አሰጣጥ ላይም ጫና የሚፈጥሩት እነዚህ ናቸው። ስለዚህ አሁን አንደኛ የዛሬው መድረክ አንዱም እሱም በስፋት ሰው አውቆት ተረድቶት ግብር ከፋዩም ግብሩን እንዲከፍል እሱንም ያግዛል። ሁለተኛ በተቋም ደረጃ በቅርንጫፍ ጽሕፈት ቤት ደረጃ ያው already ሁለት ኮሚቴዎችን አዋቅረናል። አንደኛ የቅስቀሳ ኮሚቴ፣ ሁለተኛ የ technical ኮሚቴ፣ technical ላይ የሚያጋጥሙ ችግሮችን እየፈታ የሚሄድ። በዛ ደረጃ የቅድመ ዝግጅት ስራዎችን already ጨርሰናል። እንግዲህ አብዛኛው አሁን የሚጠበቀው በኤሌክትሮኒክስ ስለሆነ በአካል ስለማይመጣ እነዛን የኤሌክትሮኒክስ ስልጠናዎች ላይ አጠናክረን እየሄድንበት ነው ያለነው። ከዛ ያለፈ ደግሞ የቅርንጫፍ ጽሕፈት ቤቱም አለ፣ የተቋሙም አለ። ያው ሚዲያዎችን ተጠቅመን እነዛንም ተጠቅመን የመቀስቀስ ስራዎች ጊዜዎች ደርሰዋል፣ ከወዲሁ ግብራችሁን ክፈሉ የሚል ቅድም ሲገለጽ እንደነበረ ወደ 6000 አካባቢ ተከታዮች አሉ የፌስቡክ እና የቴሌግራም እንትኖቻችን። አሁን በቀጥታ በዛ ነው እያደረግን ያለው። በተጨማሪ በሳምንት 2 ቀን በዩቱብ ላይ ጥያቄዎች ከግብር ከፋዮች ይሰበሰባሉ። ዩቱብ ላይ የሚመለከታቸው የስራ ኃላፊዎችና ባለሙያዎች እየቀረቡ ማብራሪያ ይሰጣሉ። እነዛን ጭምር እንደ ቅስቀሳ እየተጠቀምን ወደዛ ስርዓት በወቅቱ ግብራቸውን እንዲያሳውቁ ጥረት እያደረግን ነው።
ታዲያ ቀደም ብሎ ቅርንጫፍ ጽሕፈት ቤቱ መሰል የቅድመ ዝግጅት ስራዎች ቢያከናውንም ከሐምሌ 1 እስከ መስከረም መጨረሻ ባሉት ወራቶች ግን ግብር ከፋዩ ቀድሞ በማሳወቅ ሂደት የበዛ ቸልተኝነት የተስተዋለበት ነበር ተብሏል።
በተለምዶ የኛ ግብር ከፋይ መጨረሻ ላይ ስለሚመጣ አሁን ከምንጠብቀው አንጻር በጣም ዝቅተኛ ነው ያሳወቀ። በዚህ በ3 ወር ውስጥ almost ወደ 600 አካባቢ የሚጠጋ ግብር ከፋይ ነው። ስለዚህ ገና አለን ከምንጠብቀው ወደ 6000 ግብር ከፋይ ከዚህ በኋላ ነው ማለት ነው ታክስ የሚያሳውቀን። ስለዚህ ይሄንን የመቀስቀሱን ስራ አጠናክረን እንሄዳለን። ነገር ግን አፈጻጸማችንን ደግሞ ስናየው የተሻለ ነው ብለን የገመገምነው። አሁን የ2 ወር እንኳን ብንወስድ እንሰበስባለን ብለን ያቀድነው ወደ 1.2 ቢሊዮን ነው። የሰበሰብነው ወደ 1.7 ቢሊዮን ነው። ወደ 133% አካባቢ ነው አፈጻጸማችን። ስለዚህ አሁንም ግብር ከፋዮቻችን ጋር ያሉ እንቅስቃሴዎች ወይም ደግሞ ግብር የመክፈል ባህላችን ከጊዜ ወደ ጊዜ ውስን ቢሆኑም ማለት ነው፣ ጥቂት ቢሆኑም፣ እንደዛ ግብራቸውን በትክክል እየከፈሉ ያሉ ጥቂት ቢሆኑም ግን መሻሻሎች እያሉ መሆኑን የዚህ በጀት ዓመት አፈጻጸማችንም የ2 ወሩ።
ጠንቀቅ አድርጎ ሰርቶ በጊዜ ማሳወቅ ነው። በቃ ጊዜ መጠበቅ የለም። ምክንያቱም ቢያንስ ከሰኔ በኋላ ያለውን ጊዜ፣ ከሰኔ 30 በኋላ ያለውን ጊዜ ይሄ ለምናሳውቅበት ነገር ብንጠቀምበት፣ ባንዘናጋ፣ ጥቅምት ወይ መስከረም መጨረሻ ሲደርስ ከምንሯሯጥ ቀደም ብለን ከሰኔ በኋላ ያለውን ነገር ብንሰራ በጊዜ ሐምሌ ላይም ልንጨርሰው እንችላለን። ጥቅምት ላይ፣ ጥቅምት 30 ከመድረሱ በፊት ማለት ነው። ስለዚህ ቀደም ብለን ስራችን ብንሰራ፣ ምክንያቱም ቀደም ብለህ የምትሰራው ስራ ነው በኋላ ዘግይተህ ጥቅምት ላይ ምናምን የምትጠብቀው ነገር አለ። ከተቻለ እኮ በየወሩም በየምናምንም እያዘገጃጀ ከሷ ብትለይ ጠቅለል አድርገህ የምታሳውቀው ነገር ነው አይደለ? ብዙ ጊዜ የማይፈጅ ነገር ስለሆነ በጊዜ ሰነድ አያያዛችንን አሳምረን በጊዜ የመክፈያ ጊዜያችንን አሳምረን ከግፊያም ከምንም። አሁን ደግሞ ኦንላይን እሱንም ትችላለህ እኮ፣ ቁጭ ብለህ ቢሮ ኦንላይን ትልካለህ። ከዛ ደረሰኝ ኦንላይን ይመጣል። ለ clearance ነው የምትሄደው፣ ሄደህ ታስገባለህ። ቀላል ነው ብዬ ነው የማስበው እኛ ካላከበድነው።
ምንም ኤሌክትሮኒክስ ብንጠቀምም ያው ወር መጨረሻ ከሆነ system ኡ ያለን infrastructure ውስን ከመሆኑ ጋር ተያይዞ ችግሮች ይፈጠራሉ። የኔትወርክ መጨናነቆች ይኖራሉ። እነዚህ መጨናነቆች ሳይፈጠሩ ከወዲሁ በኤሌክትሮኒክስ ታክሳቸው እንዲያሳውቁ፣ ሁለተኛ ክፍያቸውንም በቀጥታ ባንክ to 15 ባንኮች ናቸው የተፈቀደላቸው። ከነዛ ውጭ አይደለም ማስገባት ያለባቸው። 15 ባንኮች ከኛ ጋር agreement የገቡ አሉ። እነሱ ጋር ነው አሁን ችግር እየገጠመን ያለው። የትኛውን ባንክ ላይ የ e-payment ክፍያ እየተካሄደ እሱ ደግሞ ያላስፈላጊ መቀጫ ግብር ከፋዩን እየዳረገ ስለሆነ ማለት ነው። ስለዚህ በ website ኣችን ላይ ያለ ዝርዝራቸው አጠቃላይ 15ቱም በቀጥታ በእነሱ ባንክ በመጠቀም ግብራቸውን እኛ ጋር መምጣት ሳያስፈልጉ በ e-payment እንዲያሳውቁ ነው። ይሄ ማለት ጡረታና ስራ ግብር በንግድ ባንክ፣ የፌዴራል ታክሱን በብሔራዊ ባንክ ላይ ማለት ነው። ስለዚህ ጊዜ ያለኝ ብሎ ከመዘናጋት ከወዲሁ ከአሁን ጀምሮ ግብራቸውን እያሳወቁ እንዲከፍሉና በተለይ ሀገራችን አሁን ያለችበትን ወቅታዊ ሁኔታ የኢኮኖሚንም ችግር የመሰረተ ልማቶችንም ችግር ለመፍታት እንዲቻል በተለይ የንግድ ትርፍን ጥቅምት 30 ከመድረሱ በፊት አሳውቆ እንዲከፍሉ በዚህ አጋጣሚ ጥሪዬን አስተላልፋለሁ።